بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
وعن عمر بن الخطاب رضي الله عنه قال:
ከዑመር ኢብኑል ኸጣብ አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ።
استأذنت النبي صلى الله عليه وسلم في العمرة فأذن.
ነቢዩን ሰለላሁ ዐለይሂ ወሰለም ዑምራ እንዳደርግ ፍቀዱልኝ አልኳቸው። ፈቀዱልኝ።
وقال: لا تنسانا يا أخي من دعائك.
ነቢዩም በዱዓ አትርሳን ወንድሜ አሉኝ።
فقال كلمة ما يسرني أن لي بها الدنيا.
ለእኔ ዱንያ ሁሉ ከምትኖረኝ በላይ የሚያስደስተኝ ንግግር ተናገሩ።
وفي رواية قال: أشركنا يا أخي في دعائك.
በሌላ ዘገባ እንዲህ አሉ፣ ወንድሜዋ እኛንም በዱዓ አጋራን አሉት።
رواه أبو داود والترمذي وقال حديث حسن صحيح.
አቡ ዳውድና ትርሚዚ ዘግበውታል። ሐዲሱን ሐሰንና ሰሂህ ነው ብለዋል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን እንደሚባል ምን እንደማይባል በዝርዝር አብራርተዋል። ከኛ የሚጠበቀው በሸሪዓ የመጣውን ነገር ብቻ መተግበር፣ ከአዲስ ነገሮች ሙሉ ለሙሉ ዲን ከማያውቃቸው ነገሮች በጠቅላላ መራቅ ነው። ሁለተኛ፣ ዱዓ አድርግልኝ ማለት በሸሪዓ ይቻላል። አንድ መልካም የሆነን ሰው ዱዓ አድርግልኝ ብሎ መጠየቅ ከተውሂድ ጋር አይጋጭም። ይሄ እንዲያውም ይኸው የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ሶስተኛ፣ እነ ዑመር ዱንያን ከማግኘት በላይ የሚያስደስታቸው ነቢዩ ሰለላሁ ዐለይሂ ወሰለም ወንድሜዋ የኔ ጓደኞች እያሉ ሲጠሯቸው ነውና እኛ በመካከላችን በፍቅር አይን ልንተያይ እንደሚገባ፣ ፍቅርና መከባበር በተሞላበት አጠራር ልንጠራራ እርስ በእርስ እንደሚገባን። አራተኛ፣ በዲን ላይ መተሳሰር እውነተኛ ወንድማማችነትን እንደሚያመጣ አየን ማለት ነው። ትላንትና ዑመር ኢብኑል ኸጣብ ከመስለሙ በፊት ነቢዩ ሰለላሁ ዐለይሂ ወሰለምን ለማጥፋት ሁሉ የሚመኝ ነበረ። እስልምና ውስጥ ገባ፣ በተውሂድ ተሳሰረ። ነቢዩ ሰለላሁ ዐለይሂ ወሰለም ወንድሜ አሉት። እሱስ ልጁ እንዳረላቸው የመሳሰለውን በጣም አስደሳች ህይወት ኖሩ፣ ጀነት ላይ ጎረቤት እስኪሆኑ ድረስ ማለት ነው ከሳቸው ጋር። ስለዚህ ይሄም ኡማ ሽርክን አራግፎ፣ ቢድዓን አራግፎ፣ ዘረኝነትን አራግፎ በእውነተኛ ተውሂድና ሱና እውነተኛ ወንድማማችነትንና ልቅናን አላህ ያወርሰው ዘንድ ልንተሳሰር የሚገባው በዚህ ብቻ ነው።
عن سالم بن عبد الله بن عمر
ከሳሊም ኢብን አብደላህ ኢብን ዑመር ተይዞ፣ ሳሊም እንግዲህ ታቢኢ ናቸው፣ ሶሃባ አይደሉም። የዑመር ኢብኑል ኸጣብ ልጅ ልጅ ናቸው። የአብደላህ ደግሞ የዑመር ልጅ ምንድናቸው? ልጅ ናቸው ማለት ነው።
أن عبد الله بن عمر رضي الله عنهما
አብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና
كان يقول للرجل إذا أراد سفرا: أدن مني
አንድ ሰው መንገድ ሊጓዝ ሲያስብ ይሉት ነበር፣ ወደ እኔ ቅረብ፣
حتى أودعك كما كان رسول الله صلى الله عليه وسلم يودعنا.
መልእክተኛው እኛን ይሰናበቱን እንደነበረው እኛም አንተን እንድንሰናበትህ ወደ እኔ ቅረብ።
فيقول:
አብደላህ ኢብን ዑመር ይሉ ነበር፣
أستودع الله دينك وأمانتك وخواتيم عملك.
ሃይማኖትህን፣ ደህንነትህን፣ የመጨረሻ ስራህን ለአላህ አደራ ሰጥቼዋለሁ።
رواه الترمذي وقال حديث حسن صحيح.
ትርሚዚ ዘግበውታል። ሐዲሱን ሐሰንና ሰሂህ ነው ብለዋል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ ሶሃባዎች የነቢዩን ዲን ሳይጨምሩ ሳይቀንሱ ማስተላለፋቸውንና አደራቸውን መወጣታቸውን። ይኸው አብደላህ ኢብን ዑመር የአላህ መልእክተኛ እኛን ይሰናበቱን እንደነበረው እኛም እንሰናበታለን። ሁለተኛ፣ ሀገር ተቀማጭ ለተጓዥ፣ ተጓዥ ለሀገር ተቀማጭ ዱዓ መደራረግ እንዳለ ሐዲሶች ጠቁመዋል። ይህንንም ከሐዲሱ እንማራለን። ሶስተኛ፣ ከምንም በላይ የአንድ ሰው ሃይማኖቱ፣ ደህንነቱ፣ የመጨረሻ ጉዳዮቹ አደራ የሚሰጡት ያ ሁሉን ነገር በማድረግ ላይ ቻይ የሆነው የባሪያዎቹ ልብ በእጆቹ ውስጥ ለሆነው ለአላሁ ሱብሓነሁ ወተዓላ ነው። አራተኛ፣ ሙሳፊር ዱዓው መቅቡል ነውና መንገድ የወጣ ሰው ጸሎቱን አላህ ይቀበለዋልና ዱዓ ከማድረግ ሊቦዝን አይገባውም።
عن أنس رضي الله عنه قال:
ከአነስ አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ።
جاء رجل إلى النبي صلى الله عليه وسلم فقال:
አንድ ሰው ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው፣
يا رسول الله، إني أريد سفرا فزودني.
እኔ ጉዞን አስባለሁ፣ ስንቅ ስጡኝ አላቸው።
فقال: زودك الله التقوى.
አላህ ተቅዋን እሱም መፍራትን ስንቅ ያድርግልህ አሉት።
قال: زدني.
ጨምሩልኝ አላቸው።
قال: وغفر ذنبك.
ወንጀልህን ይማርልህ አሉት።
قال: زدني.
ጨምሩልኝ አላቸው።
قال: ويسر لك الخير حيثما كنت.
የትም ቦታ ብትሆን አላህ መልካምህን ላንተ ያግራልህ አሉት።
رواه الترمذي وقال: حديث حسن.
ትርሚዚ ዘግበውታል። ሐዲሱን ሐሰን ነው ብለዋል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ ሶሃባዎች ነቢዩ ሰለላሁ ዐለይሂ ወሰለምን በማንኛውም ጉዳያቸው ያማክሩ እንደነበር ተመልከቱ። ይህ ሶሃባ መጥቶ ምን አደረገ? መንገድ ነው እንግዲህ የሚጓዘው። ከቤቱ ስንቅ ይዟል። ምን አይነት ዱንያዊ ስንቅ? ገንዘብ፣ ቀለብ፣ ግመሉን ወይንም ፈረሱን አዘጋጅቷል። ነገር ግን መንገድ ስወጣ ምን ይመክሩኛል? ምን ስንቅ ልያዝ አላቸው። አላህን መፍራት አላህ ስንቅ ያድርግልህ አሉት። በሌላ ሐዲስ ምን ብለዋል? የትም ብትሆን አላህን ፍራ ስላሉ ማለት ነው። እሱም ምን አላቸው? ጨምሩልኝ ከስንቁ አላቸው። ወንጀልህን አላህ ይማርልህ አሉት። እኚህ አዛኝ የሆኑ ነቢይ አንድ ሰው አላህ ወንጀሉን ከማረለት ምን ያደርገዋል? ጀነት ያስገባዋል። ጨምሩልኝ አላቸው። የትም ቦታ ብትሆን አላህ መልካምህን ላንተ ያግራልህ፣ መልካምህን ይምረጥልህ፣ መልካም መስራትን ይግጠምህ አሉት። ነገሮችን ሁሉ ማግራት የሚችለው ማን ብቻ ስለሆነ? አላህ ስለሆነ ማለት ነው።
عن عبد الله بن يزيد الخطمي الصحابي رضي الله عنه قال:
አብዱላህ ኢብኑ የዚድ አልኸጥሚይ አስሰሐቢይ አላህ መልካም ስራቸውን ይውደድላቸውና
كان رسول الله صلى الله عليه وسلم
መልእክተኛው ሰለላሁ ዐለይሂ ወሰለም እኮ ነበሩ።
إذا أراد أن يودع الجيش
ሰራዊቱን ሊሰናበቱ ሲፈልጉ
قال: أستودع الله دينكم وأمانتكم وخواتيم أعمالكم.
ዲናችሁን፣ ደህንነታችሁን፣ የመጨረሻ ስራችሁንም አላህ እንዲጠብቃችሁ ለአላህ አደራ ሰጥቼዋለሁ ይሉ ነበር።
حديث صحيح، رواه أبو داود وغيره بإسناد صحيح.
ሰሒህ ሐዲስ ነው። አቡ ዳውድና ሌሎችም በትክክለኛ ሰነድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ምን ያህል ለሶሃባዎቻቸው አዛኝ እንደነበሩ፣ በአላህ ጥበቃ ስር ያለ ዱንያ አኼራው ያምራልና የአላህን ቃል የበላይ ለማድረግ ከመሆኑም ጋር ጂሃድ ከመሆኑም ጋር የወጡት እነዚህ ሶሃባዎች ነቢዩ ምን ይሉ ነበረ? ዲናችሁን፣ ደህንነታችሁን፣ የመጨረሻ ስራችሁን አላህ እንዲጠብቃችሁ ለአላህ አደራ ሰጥቼዋለሁ ይሉ ነበረ። ስለዚህ እኛም እርስ በእርስ ይህን ፈለግ በመከተል ሰዎች ለንግድ ሲሄዱ፣ ለትምህርት ሲሄዱ ዱዓ ልናደርግላቸው ይገባል።
عن جابر رضي الله عنه قال:
ከጃቢር አላህ መልካም ስራቸውን ይውደድላቸውና ተይዞ
كان النبي صلى الله عليه وسلم إذا كان يوم عيد خالف الطريق.
ነቢዩ ሰለላሁ ዐለይሂ ወሰለም የኢድ ቀን ሲሆን የሄዱበትን መንገድ ይቃረኑት ነበር። በሄዱበት መንገድ አይመለሱም ነበር፣ በሌላ መንገድ ይመለሱ ነበር።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ኢድና አረፋ ሲሆን በሄዱበት መንገድ አይመለሱም ነበር፣ በሌላ መንገድ ይመለሱ ነበር። ይህ የእሳቸው ፈለግ ነውና እኛም እንተግብረው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።